18 ዓመታትን በአንድ ተርሚናል ውስጥ ታስሮ የቆየው ናስሬ። ዓለማችን በአሁኑ ወቅት ለሚፈጠሩ ማንኛውም አይነት ችግሮች ሁሉ መልስ የሚሰጡ ሕጎች የረቀቁበት፣ ጠንካራ መንግስታዊ ስርዓቶች የተዋቀሩበት ደረጃ ላይ ደርሳለች። ነገር ግን ከጊዜ ወደ ጊዜ አንዳንድ ሰዎች በሚያሳዝን ሁኔታ ወዳልታሰበ ውስብስብ ችግር ውስጥ ሲዘፈቁ እናስተውላለን። እንደዚህ ካሉ እድለቢስ ሰዎች መካከል አንዱ ደግሞ ማህራን ከሪም ናስሪ ነው። ናስሪ በአስገራሚ ክስተት ምክንያት ለ18 ዓመታት በአየር ማረፊያ ተርሚናል ውስጥ በአንድ ቦታ ታስሮ እንዲቆይ ተገዶ ነበር። በፈረንሳይ ዋና ከተማ በሆነችው ፓሪስ ከተማ በሚገኘው ቻርልስ ዲጎል ዓለም አቀፍ አውሮፕላን ማረፊያ ተርሚናል 1 በሚባለው የአየር ማረፊያ ክፍል ውስጥ በታሰረበት ወይም በቆየበት ዓመታት ውስጥ በርካቶች ናስሬ እንዴት ለእስር እንደበቃ የተለያዩ ሀሳቦችንና ክርክሮችን ሲያነሱ ቆይተዋል። ለመሆኑ ናስሬ ለዚህ ያበቃው የህግ ክፍተት ምን ይሆን? ሰላም የሀበሻ Top 10 ቤተሰቦች፣ ለጤናችሁ እንዴት ናችሁ? ዛሬ 18 ዓመታትን በአንድ ቦታ ተወስኖ ታስሮ ስለቆየው ግለሰብ እንነግራችኋለን። አብራችሁን ቆዩ። ናስሬ በአውሮፕላን ማረፊያ ውስጥ ለ18 ዓመታት እንዴት ታስሮ ቆየ የሚለውን ለማወቅ ወደ ኋላ መለስ ማለት የግድ ይለናል። ነገሩ እንዲህ ነው። እንደ አውሮፓውያን አቆጣጠር በ1973 ናስሬ እንግሊዝ ውስጥ በብራንድፎርድ ዩኒቨርሲቲ ተማሪ ነበር። በተማሪነት ዘመኑ የኢራን አስተዳዳሪ የነበረው የመጨረሻውን ሻህ በመቃወም በተካሄደው የተማሪዎች ተቃውሞ ላይ ተሳታፊ ነበር። የኢራን መንግስትም ይህንን የናስሬ እርምጃ በበጎ ዓይን አልተመለከተውም ነበርና በዚህ ምክንያት በ1977 ወደ ትውልድ ሀገሩ ኢራን ሲመለስ በባህር ማዶ በተማሪነት ዘመኑ በፈጸመው ድርጊት ጥርሳቸውን የነከሱበት የኢራን ባለስልጣናት ወደ ትውልድ ሀገሩ እንዳይገባ አገዱት። እንደ አውሮፓውያን አቆጣጠር እስከ 1981 ድረስ በተለያዩ የአውሮፓ ሀገራት እየተዘዋወረ በራቸውን ቢያንኳኳም ማናቸውም ሊቀበሉት ፈቃደኛ አልነበሩም። በስተመጨረሻም በቤልጅየም መንግስት ተቀባይነትን ሊያገኝ ችሏል። በዚህ ጊዜ ናሴሪ በኢራን ስላለው ሁኔታ ከተባበሩት መንግስታት ድርጅት የተወሰነ እርዳታ ለማግኘት በአውሮፓ ውስጥ የፖለቲካ ጥገኝነት የሚሰጠውን ሀገር ፈለገ። ስደተኛ በመሆኑ ምክንያት በአውሮፓ ሀገሮች ውስጥ የዜግነት ጥያቄ እንዲያቀርብ የሚያስችለውን የስደተኛነት መስፈርቶችን አሟልቷል። ለዓመታት ትምህርቱን የተከታተለበት ሀገረ እንግሊዝን ጠንቅቆ ስለሚያውቃት የብሪታንያ ዜግነትን ለማግኘትና እዚያው ለመኖር ወሰነ። በውሳኔው መሰረት በ1988 ወደ ፈረንሳይ ከዛም በመቀጠል ከፈረንሳይ ወደ እንግሊዝ በአውሮፕላን ለመጓዝ አቀደ። ወደ ቻርልስ ዴጎል ዓለም አቀፍ አውሮፕላን ማረፊያ እንደደረሰም የስደተኛነቱን ሁኔታ የሚገልጽ የማረጋገጫ ወረቀቱ ይጠፋበታል። ያለ እነዚህ ወረቀቶች ወደ የትኛውም ሀገር መግባትም ሆነ መውጣት ደግሞ ፈጽሞ አይቻልም። አውሮፕላን ማረፊያዎች እንደ ዓለም አቀፍ ቦታ ወይም international space ይቆጠራል። አየር ማረፊያዎች እንደ ሀገር አይቆጠሩም። ይህ ማለት የአንድ ሀገር አውሮፕላን ማረፊያ ውስጥ በሆነ አጋጣሚ ገባችሁ ማለት ሀገሪቱ ውስጥ ገባችሁ ማለት አይደለምና እዚያው አየር ማረፊያ ውስጥ ለመኖር ወይም ለመንቀሳቀስ ምንም አይነት የወረቀት ፍቃድ አያስፈልግም። ነገር ግን አስፈላጊ የሆኑ ሰነዶችንና ወረቀቶችን አቅርቦ immigration check ካላደረጉ ከአየር መንገዱ ወጥተው ሀገር ውስጥ መኖር አይችሉም። በጊዜው ናስሪ አንዲትም የፈረንሳይኛ ቃል እንኳን ሳያውቅ ነበር ከቤልጅየም ወደ ሀገረ ፈረንሳይ ዋና ከተማ ፓሪስ አየር ማረፊያ የደረሰው። የሚረዳው ሰው እስኪያገኝ ድረስ ኑሮውንም እዚያው አየር ማረፊያ ተርሚናል ውስጥ ከሚገኘው አንድ ጥግ ላይ ማድረግን ሞከረ። በአውሮፕላን ማረፊያ ውስጥ የሚሰሩት ሰራተኞች እንደተናገሩት ከሆነ ስደተኛው ናስሪ ከአውሮፕላን ማረፊያው ለመውጣት ብዙም ፍላጎት ያለው እንዳልነበር ነው። እዛው ተርሚናል ውስጥ ገንዘብ ለማግኘት ትንንሽ ስራዎችን በመስራትና በአውሮፕላን ማረፊያ ውስጥ ባሉ ምግብ ቤቶች በአብዛኛው የማክዶናልድ ምግብ በመመገብ እንዲሁም በህዝብ መጸዳጃ ቤት ውስጥ እየተጠቀመ ንጽህናውን እየጠበቀ ኑሮውን ተያያዘው። አብዛኛውን ጊዜውን በአውሮፕላን ማረፊያ ውስጥ አላፊ አግዳሚ ሰዎችና መንገደኞችን በመመልከት እንዲሁም መጽሐፍትን በማንበብ ያሳልፍ ነበር። ከጥቂት ዓመታት የኤርፖርት ውስጥ ኑሮ በኋላ ግን ከዚያው ተርሚናል ወጥቶ ንጹህ አየር ለመሳብም ሆነ ካሰበበት አገር መድረስ ሳይችል በዛው አየር ማረፊያ ውስጥ ህይወቱ እንደሚያልፍ ሲያስብ ግን በተስፋ መቁረጥ ስሜት ውስጥ ቅስሙ ተሰበረ። ናስሬ የስደተኛነት ማረጋገጫ ወረቀቱ በመጥፋቱ ምክንያት ከአየር ማረፊያው መውጣትም ሆነ ወደ መጣበት ሀገር ቤልጅየም መመለስ ከኤርፖርቱም ውጪ በጭራሽ መውጣት አይፈቀድለትም። ከጊዜ በኋላ ግን የናስሬን ሁኔታና ታሪክ ክርስቲያን ቡርጌት የተባለ የፈረንሳይ የሰብአዊ መብት ጉዳዮች ጠበቃ የሆነ ግለሰብ ትኩረትን ለማግኘት በቃ። ጠበቃው ክርስቲያን ቡርጌት የናስሬን ጉዳይ በመያዝ ነጻነቱን እንዲያገኝ እላይታች መኳተንን ጀመረ። ብዙም ሳይቆይ ክርስቲያን ቡርጌት ናስሬ ለእስር የተዳረገበትን ዋነኛ ምክንያት አገኘ። ናስሬ ስደተኛ መሆኑን የሚገልጹ አዳዲስ ወረቀቶችን እንዲያገኝ መጀመሪያውኑ ወደ መጣበት ሀገር ቤልጅየም መሄድ ነበረበት። ነገር ግን ይህን ለማድረግ የሚያስችለው ወረቀት እጁ ላይ ስለሌለ ከአውሮፕላን ማረፊያ መውጣት ሳይችል ቀረ። ክርስቲያን ቡርጌት ጉዳዩን ከ10 ለሚበልጡ ዓመታት ደከመኝ ሰለቸኝ ሳይል ሲከታተል ቆየ። በመጨረሻም ከብዙ ጥረት በኋላ ድካሙ ፍሬ አፍርቶ በ1999 የቤልጅየምን መንግስት በማሳመን ናስሬን ለጠፋበት ሰነዶች የመተኪያ ወረቀቶች እንዲላክለት ለማድረግ ቻለ። ይህም ከቤልጅየም የተላኩለትን ተተኪ ወረቀቶች ማግኘቱ ናስሬ ከኤርፖርት ወጥቶ በሀገረ ፈረንሳይ ውስጥ ለመቆየት ፍቃድ እንዲያገኝ የሚያስችለው ነበር። በጣም የሚገርመው ነገር ግን ናስሬ ትክክለኛውን ተተኪ ሰነድ ከተቀበለ በኋላ የውሸት ነው ብሎ ስላሰበ ወረቀቱን ውድቅ አደረገው። ስለዚህ በአውሮፕላን ማረፊያው ተጨማሪ ዓመታትን ለመቆየት ወሰነ። በዛን ጊዜ የኤርፖርቱ ሰራተኞች ናስሬ በተርሚናል ውስጥ ባሳለፋቸው ዓመታት አእምሮ ተቃውሷል ወይም አብዷል ብለው አሰቡ። እንዲህም በማድረጉ ምክንያት ናስሬ ከ1999 እስከ 2006 ድረስ ባሉት 7 ተከታታይ ዓመታት እዛው ኤርፖርት ውስጥ እንዲቆይ ያደረገው ትልቅ ስህተትን ፈጸመ። በመጨረሻም እንደ አውሮፓውያን አቆጣጠር በ2006 ናስሬ በጠና በመታመሙ ምክንያት ሆስፒታል ሄዶ መታከም ነበረበት። ከአውሮፕላን ማረፊያው በኃይል እንዲወጣም ተደረገ። ከ1988 በኋላ ከኤርፖርት ተርሚናል ሲወጣ ለመጀመሪያ ጊዜው ነበር። ሕክምና ተደርጎለት ከተሻለው በኋላም ትክክለኛ ወረቀቶቹ ተሰጥቶት ስለ ሁኔታው እገዛም ተደርጎለታል። በእውነት ከሆነ የናስሬ ታሪክ በዚህ በምንኖርበት የሰለጠነ ጊዜ እንኳን ባለን የተለያየ የፖለቲካ ስርዓትና አመለካከት ምክንያት የበርካቶችን ንጹሐን ሕይወት ምን ያክል እንዳስተጓጎለ ማሳያ ነው። የናስሬ ታሪክ በዚህ አላበቃም። ድንቅ ፊልም የወጣበት ታሪክ ለመሆንም በቅቷል። The Terminal የተሰኘው በእውነተኛ ታሪክ ላይ ተመስርቶ የተሰራው አስደናቂ ፊልም በዚህ ታሪክ መነሻ ነው። የዚህ ፊልም ይዘት ለ18 ዓመታት በተርሚናል ውስጥ የኖረውን የናስሬን ሕይወት ለፊልም በሚሆን መልኩ ወደ ኮሜዲነት ተቀይሮ የተሰራ ነበር። ፊልሙ እንደ አውሮፓውያን አቆጣጠር በ2004 የወጣ ሲሆን በጊዜውም ናስሬ በአውሮፕላን ማረፊያ ውስጥ በእስር ላይ እንደነበር ነው ለተመልካች የቀረበው። የፊልሙ ፕሮዲውሰሮች ቃለ መጠይቅ ባደረጉበት ወቅት ታሪኩን ለፊልምነት እንዲጠቀምበት ፍቃደኛነቱን ያረጋገጠላቸው። ለዚህ ውለታም እንደ አውሮፓውያን አቆጣጠር በ2005 ከ300 ሺህ ዶላር በላይ የሆነ ገንዘብ ለቅጂ መብት እንዲሰጠው በመጠየቁ ሊያገኝ ችሏል። በመጨረሻም ገንዘቡን ሲመኘው ለቆየው የእንግሊዝ ዜግነቱን ለማግኘትና ለ2 አስርት ዓመታት የሚፈልገው ሕይወትን ለመጀመር እንደተጠቀመበት መረጃዎች ያሳያሉ። ውድ የአበሻ Top 10 ተከታታዮች፣ 18 ዓመታትን በአየር መንገድ ተርሚናል ውስጥ የኖረው የማህራን ከሪም ናስሪ ታሪክ ይህን ይመስላል። ቻናላችንን subscribe፣ ቪዲዮቻችንን ደግሞ share እና like በማድረግ ቤተሰብ ይሁኑ። ጤና ይስጥልን።